አጋፋሪ ያለ እዛ ማዶ ጭስ ይጨሳል። የኔ አንጀት የጨሰው እያለ እያንዳንድሽ እያንዳንድሽ ልዩ ክሊኒክ ያስፈልግሻል። በሽታሽ የሳምባ፣ ጉበት፣ የኩላሊት፣ የመንፈስ በሽታሽ ብሷል። ስለዚህ ልዩ ክሊኒክ ከፍተንልሻል። ከክሊኒካችን አገልግሎት አንዱ የተፈታ ህልም እናስራለን። አዎ፣ እዚህ ሰፈር ህልም አሳሪ እንጂ ህልም ፈቺ አያስፈልግም። አላግባብ የተፈታ በርካታ ህልም አለ እዚህ። አዳሜ የልጅነት ህልሜ፣ የወደፊት ህልሜ፣ ለሀገሬ ማልምላት ምናምን እያልሽ አይደል በነፍሰ ስጋ የምትጫወቺው? ስለዚህ ህልሞችሽ ተሰብስበው መታሰር አለባቸው። አይ ሚግ፣ ሚግ የተባለው የሰፈራችን ዋና ሌባ ዛሬ ተያዘ። ሚግን ለነገሩ በጥሩ ሁኔታ የሚገልጹት ጋሽ ቆፍጣናው ናቸው። ጋሽ ቆፍጣናውን አስታወሳችሁ አይደል? የዚህ የሚግ የሌባው አባት ለጋሽ ቆፍጣናው እንዲህ አሏቸው፣ ሚግ እኮ መኪና ገዛ። ተው እንጂ ምን ገዛ ትላለ? ገጣጥሞ ጨረሰ አትልም አሉ። ከተለያየ ቦታ የዘረፋትን ገጣጥሞ ጨረሰ አትልም ወይ? ጋሽ ቆፍጣናው አንድ ቀን ወደ ቤታቸው የሚግ አባት ወደ ቤቱ ሲመጣ ጋሽ ቆፍጣናው መንገዳቸውን ይደለድላሉ። ምን እያደረግክ ነው ሲሏቸው፣ ልጅ ማታ ሲጥለኝ እምወድቅበትን እያስተካከል። ሚግ ተያዘ፣ ሚግ ተያዘ። አይ ሚግዬ፣ እንዲህ ባጭሩ ተያሽ፣ በቀላሉ ተያሽ፣ የልጅነት ህልምሽ ተቀጨ። እንደ ከተማችን ዋና ሌቦች ለመሆን የነበረሽ ህልም ከሰመ። አይ ሚግ፣ አይ ሚግ፣ ከኪስ ወደ ባንክ ለመሸጋገር፣ ከነተማም ሱቅ ወደ እነንትና መጋዘን ለመዝለል፣ ከታርጋ ወደ ባቡር ስርቆት ለመግባት የነበረው ህልምሽ ጨነገፈ። አባትየውን ደግሞ አይታችሁልኛል። ባጥር አጮልቆ ያያል። ልጁ በካቴና ታስሮ ሲሄድ እንደ ፊልም አጮልቆ በአጥር ውስጥ ይመለከትልኛል። ዳሩ እንዲህ አይነት ባለጌ አባት ያሳደገው ልጅ ምን ሊወጣው ነው? አይ ሚግዬ፣ ሚግዬ ዛሬ በአራት ፖሊሶች ተይዛ ገባችልኛ። አሁን እንግዲህ እዛ ቁጭ ብላ ካርታዋን ትለጣለጥ ትለብልብ። አውራዎቹ ባለፈው የገቡት ጦር፣ ልብ፣ diamond ምናምን የሚባለውን የካርታ ጨዋታ አያውቁትም አሉ። በኋላ ሲጣራ እነሱ የለመዱት በቤት ካርታ መጫወት። 13 13 የቤትና የቦታ ካርታ ይዘው የቦሌውን ጣልከው እንዴ? የፒያሳው ሞተ፣ የሜክሲኮን መዘዝክ ይባባላሉ አሉ። አይ ሚግዬ፣ ሚግዬ ተያዘችልኛ። የሚገርመው ነገር እኮ ፖሊሶቹ መካከል ሆኖ እንኳን እኮ አይኑ አያርፍም፣ አይኑ አያርፍም። እያዩ ምን አለ በሉኝ የሁለቱ ፖሊሶች ሞባይል ካልጠፋ እንደውም መታሰሩ በጀው እንጂ የአራቱም ነበር የሚጠፋው። ድሮ ሌቦቹ ቤታችንን ዘርፈው ቴሌቪዥናችንን የሚወስዱት፣ የዘንድሮ ሌባ remote control ህን ይሰርቅና እቤቱ ቁጭ ብሎ ቻናል እየቀያየረ mood ይይዝብሃል።
አሁን ይሄ ባለፈው አንዷ ምስኪን ከጆሮዋ ላይ ሞባይሏ መንትፎ በረረ። ከዛ contact የሚለው ውስጥ ገብቶ ምን ቢላ ጥሩ ነው? አቼ ቅድም ስልክሽን የቀማሁሽ ልጅ ነኝ። ምን አባሽ አድርገሽ ነው ካሜራው የማይሰራው? እስኪ አስቡት፣ እስኪ አስቡት። ቤታችሁን ሌባ ሰብሮ ገብቶ በሞባይላችሁ ደውሎ አንተ እንደዚህ አይነት ባዶ ቤት ነው እንደ የምትኖረው? አንዱ የነሚግብጥ የሆነ ሀገር ነው አሉና ለፖሊስ አስቸግሮ ሲያቅታቸው ይፈለጋል የሚል ፎቶ ለጠፉለት። ለዋናው መርማሪ ሌባው ፖስታ ላከ። ምን እንደሚል ታውቃላችሁ? የለጠፋችሁት ፎቶ ስለማያምር ይሄኛውን ተጠቀሙ። ሚግም ባትያዝ ኖሮ ይሄኛውን አይነት ሌባ ለመሆን አቅም ነበራት። ታዲያ እኮ ለአባትየው ነግሬዋለሁ። ዘውድዬ ትሙት ዛሬ ጠዋት ጉድህን ካላየህ ችጀንበር ሳትጠልቅ ብየዋለሁ። ከንግግሩ ይልቅ ተናጋሪው ነው የጎዳኝ ብየዋለሁ። ለአባትየው እስኪ አስቡት። እኔን ለመክሰስ ኮሚቴ አቋቁሙ። እኔን ለመክሰስ ኮሚቴ ያቋቁሙ። አንድ ለመባል የማይመጥን ሁሉ አራት ነኝ ብሎ ይምጣ። ለአራት እኔ ላይ ይደራጁ። ቆይ ምን አደረኳችሁ? ምን አደረኳችሁ? ልጁ ራሱ ነው ጋሽ እያዩ እንደ ቱቱ እያስጠናኝ ብሎ የመጣው ክረምት ነው። ልጆቹ ላይ ናቸው። ደስ እያለኝ ጓደኞችንም ከፈለክ ሰብስብና ና አልኩት። መጡ። እስኪ ደክማቸው እያስጠናሁ መላክ ጀመርኩ። ሳምንት ሲሞላ አራት ሆኖ መጡልኛ። ለልጆቻችን እናንሳለን አልህ። ከዛሬ ጀምሮ አጠገባቸው እንዳትደርስ አሉኛ። ይሄ ሌባው አባት፣ የሚጋ አባት፣ ያቡሎ አባት፣ እሱማ ልጄ ማንም እብድ መጫወቻ እንዲሆን አልፈልግም። እብድ አለኝ። አይገርምም? እብድ አለኝ። ትላንትና ማታ ሰክሮ ከመሬት አንስቼ ቤቱ ያስገባሁት እኔ ነኝ። እብድ አለኝ። ጨርቁን ጥሎ ሰክሮ አንስቼ ለሚስቱ ያስረከብኩት ማታ ነው የነበርኩ። ጠዋት ከእንቅልፌ ቀስቅሶ እብድ አለኝ። ኑሮውን ያላቋቋመ ሰውዬ እኔን ለመክሰስ ኮሚቴ አቋቋመ። ለነገሩ ፈንገሱ ነው፣ ፈንገሱ ነው የሚያደፋፍር የሚያናንቅ ፈንገስ በየቤትሽ ገብቶልሻል። ስም የሌላቸው ስም ጠሪ እንዲሆኑ፣ አንድ ቀን አቤት ብለው አንድ ቀን ተጠርተው የማያውቁ ሰዎች ስም አውጪ እንዲሆኑ፣ የልጆቻቸውን ስም የራሳቸውን ዕድሜ መመዝገቢያ ቁራጭ ማስታወሻ የሌላቸው የእድር መዝገቢያዥ እንዲሆኑ ያደፋፈረን ፈንገሱ ነው። ፈንገሱ ነው። ደግሞ ያቺ የሚግህት እቺ ዘፋኝ ነኝ ምናምን የምትለው መቼም እድሜ ለዚህ ለባዛርና ለኤግዚቢሽን ዘንድሮም ዘፋኝ ያልሆነ የለ አትልም ወንድሟ ሲያዝ። ለነገሩ ድምጿ ለኦታ ነው የሚሆነው፣ ለኦታ ነው የሚሆነው። እንደውም እዛ የምትዘፍንበት ቦታ እጃችሁን ወደ ላይ ወደ ላይ ታበዛለች አሉ። እንጠርጥር እንዴ እንጠርጥር እጃችሁን እስኪ ወደ ላይ ወደ ላይ ወደ ላይ ስትል ይሄ ከንቱ ህዝብ እጁን ወደ ላይ ሲያንቀረፍፍ ወንድሞቿ ከታች ስራቸውን ይሰራሉ። ኪስ ያራግፋሉ። አይደለም? ዘፋኞቻችን እኮ እንዲህ ነው፣ እጃችሁን ወደ ላይ ወደ ላይ እያሉ የሚያስነጩን። በው እርር ቅጠል ስል ከፍ ከፈትኩላቸዋ። እያዩ ልዩ ክሊኒክ የተጣመመ ሐሳብ እናቃናለን። የጸረ ስድብ ክትባት እንሰጣለን። ጭንቅላት አጥበን እንተኩሳለን። ከሁሏም ጋር እንተዋወቃለን እኮ፣ ከሁሏም ጋር እንተዋወቃለን እኮ። ይሄን ነው እንግዲህ ንግግሩ ሳይሆን ተናጋሪው ነው የጎዳኝ ማለት አልኳቸው። በተለይ ለዚህ ለሌባው አባት ጮክ ብዬ ንግግሩ ሳይሆን ተናጋሪው አንተ መሆንህ ነው የጎዳኝ አልኩት። ከሁሏም ጋር እኮ እንተዋወቃለን። እቺ ከአራቱ አንዱ ተብላ መጣችሁ፣ ያቺ ሴት አንዱ ተብላ መጣችሁ። ካቻምና ከባሏ ጋር ስትካሰስ ማመልከቻ የጻፍኩላት እኔ ነኝ። መበደሏን መናገር ያቃታት፣ እምባዋን መተርጎም ያቃታት፣ ህመሟን መናገር አቅቷት ስታቃስት የደረስኩላት ሰውዬ ሐዘኗን መስመር ያስገባውላትን ሰው ተደራጅታ እብድ አለች። እብድ። የቤቷን ጓዳ ገመና ወረቀት ላይ ያሰፈርኩላትን ሰው ለልጅ አትመጥንም እብድ አለች። ታዲያስ ከፈትኩላታ፣ ከፈትኩላታ ክሊኒኬን። አፍና ጆሮ እናመጣጥናለን። አንጀት ሁለቱንም እናራራለን። ሆድ እናባባለን፣ ልብ እንመዝናለን። እውቀት በአልትራሳውንድ እናነሳለን። ከፈትኩላታ ክሊኒኬን፣ ለፈፍኩላታ። አንጀቴን ሲያቃጥሉት እኮ ነው በየበራቸው ላይ የሄድኩ ቱት ሳረግና ስነግራቸው የነበረው። የምልህ አለቃ፣ እንደዚህ አይነት ሰዎች ደስ ይለዋል እንዴ? ለመስራት ይቀለዋል እንዴ? ለማስተዳደር ምናምን ምናምን ይመቸዋል? አትቆጣኛ። ምን አቆጣ? ምን ለምን ትቆጣኛለህ? ምን ላድርግ ታዲያ? እኔ አገሩ በሙሉ ቀሽም ሆና እኔ ምን ላድርግ? እንዳትቆጣኝ እንዴ! አዎ ነግሬሃለሁ፣ እንዳትቆጣኝ። ተው በላቸው፣ ይረፉ፣ አይንኩኝ፣ ተው በላቸው አለቃ፣ አይጠጉኝ። እኔ ከነሱ እኩል መሰዳደብ እንደነሱ መጨካከንም አልችልም። በልምድ ይበልጡኛል፣ አልችላቸው። ንገርልኝ። ታውቃለህ፣ እኔ ጠመንጃ አልፈራም፣ ተኳሹን ነው የምፈራው። ጠመንጃ ሰው ገሎ አያውቅም። ሰው ነው ሰው ገዳይ። ንገርልኝ እንዴ! በእነሱ መንገድ ካልተሄደ ጤንነት የለም እንዴ? ወደ ኋላ ብትቀር ደደብ ይለዋል፣ ወደፊት ብትሄድ እብድ ይለዋል። ሐሜት እንኳን በልካቸው ሰፍተህ ስጥልኝ እንጂ አለቃ። ሐሜት የሚገርም ነገር እኮ ነው። እንዳይጠጉኝ ሐዘኔን ይተውልኝ፣ ዳቦዬን ይውሰዱ። ከወሰዱም ቆይተዋል። ቢያንስ ግን ረሃቤን ይተውልኝ። ይሄንን ንገርልኝ አለ። አለቃ አልካድኩም፣ አልካድኩም እኮ እውነት አልካድኩም። ስህተት ሁሉም ጋር አለ። አንዳንድ ሰው ግን አላግባብ ይጠቀምበታል። Stupidity ን abuse የሚያደርጉ በዝተዋል። አለቃ፣ እማልተኛው እንቅልፍ አጥቼ ይመስልሃል? አልጋ ስለሌለኝ፣ ፍራሽ ስላጣው፣ ህልም ስለማላይ፣ ቅዠት ስለሚያስቸግረኝ ይመስልሃል? አይደለም፣ አይደለም። ምን የመሰለ አልጋ አለኝ፣ ምን የመሰለ ፍራሽ የራሴ አለኝ። ያጣሁት ቦታ ነው። አልጋዬን የማስቀምጥበት ቦታ ነው ያጣሁት አለቃ። ቤት ነበረኝ፣ ቤት ነበረኝ፣ መሬት ነው ያጣሁት። እሺ እሺ፣ ተዋት። እብድ ነህ ምናምን፣ ቆሻሻ ነህ፣ ኮተታም ነህ ምናምን የሚሉትን በትዝብት ልለፋቸው። እሺ እንዴ ሰው እንዴት ቆሻሻ ያለውን መጣያ ቦታ ያጣል?
በሽታውን ካላወቁት መድኃኒት ለማዘዝ የግድ በሽታ መፍጠር አለባቸው። እናሳምራት፣ እችን እናድምቃት። ሰውየው 3 ቀን በተከታታይ ሆስፒታል እየሄደ ሐኪሙ ያዘዘለት መድኃኒት አላድን ይለዋል። 3 ቀን ተመላልሷል። በአራተኛው ቀን ሐኪሙ ጋር ሲገባ ሐኪሙ ግራ ግብት ብሎት ይኸውልህ የእኔ ወንድም እፍን ታደርግና ባኞ ቤትን በሙቅ ውሃ በሩን ብርግድ አድርገህ ትወጣለህ ይለዋል። እንዴ እሱማ ኒሞኒያ ያስይዘኛል ሲለው እኮ እሱን ስለማቀው ለእሱ መድኃኒት አዘልሃለሁ። ሰው መንበርና ወንበር የተስኖታል። የማንም አመዳም ደረቅ ወንበር ላይ ተዘፍዝፎ ዙፋን ላይ ነኝ ይላል። ፈጣጣ ግንባሩን ለመከለል ያደረገውን ኮፍያ ዘውድ ነው ሊልህ ያምረዋል። ሐኪም ባዘዘለት መነጽር ህልምህን ካላየሁት ይላል። የእውነቴን ነው፣ የምሬን ነው። ዋንጫ የሚያቀማማ፣ ሜዳሊያ ለሌላ ለሌላ ሰው የሚያሰጣጥ፣ ኒሻን የሚያሰራርቅ ፈንገስ በየቤትሽ ገብቶልሻል። እውነቴን ነው። በርካታ ሜዳሊያዎች ወደማይገባቸው ሰዎች እየሄዱ ነው። ማዕከላችን የምስክር ወረቀት መመላለስ ያለብን በርካቶች ነን። የባለ ወርቁ አንገት ላይ ነሐስ፣ የባለ መደቡ አንገት ላይ ወርቅ ተንጠልጥሏል። እያንዳንድሽ ሜዳሊያሽን ተመላለሽ። ወደ ክሊኒካችን መተሽ ታከሚ። ይህን ሰዓት የከፈትነው ክሊኒክ ምን እንደሚል ታውቃለህ? አጓጉል የደበዘዙ ስሞችን እናደምቃለን። እንዳሆን እንዳሆን ሆነው የደመቁ ስሞችን እናደበዝዛለን። መስመር ስተው ያደጉ ሰዎችን እንገርዛለን። አይ ንፋስ ወዳጄ፣ እንደ ዋዛ የትም ወድቀው ከቀሩት የፌስታል ንብረቶች መካከል ቀዩን አጀንዳዬን ምዘዝና ገጽ 1 ላይ የያዩን ቶ ቶ ራስ ይለዋል፣ ራስ ይለዋል። ረፉ ረፉ፣ ዘመመ ብላችሁ የሰው ቤት አትግፉ። እሾክ ለማሳመር አበባ አታርግፉ። ረፍ ረፍ፣ ቆም ያለው ለማለት አጥሬን አትደገፍ። ላመዳም ወዘናህ ገላዬን አትግፈፍ። ረፍ፣ በመስመርህ ፍካ፣ በድንበርህ ለምልም፣ በየአልጋህ ደር በየእንቅልፍህ አልም። ማን እንደሰለፈኝ ማን እንደሰበረኝ ጠያቂ አጣሁ እንጂ መልስማ ነበረኝ። ምክንያት ታመመ፣ መፍትሄ ታመመ። ከጥያቄው በፊት መልሱ እየቀደመ ሌብነት ገነነ፣ ግርግር ገነነ፣ ብልጭልጭ ገነነ፣ ድንግርግር ገነነ፣ ኪሳራ ገነነ፣ ደላሎች ጀገኑ፣ ባልዋለ ገበያ ዋጋ እየተመኑ። ታከም ታከም።